ፋና ብሮድካስቲንግ ኮርፖሬት ከጠቅላይ ሚኒስትር ጽሕፈት ቤት ጋር ባዘጋጁት የሲቪል ማህበራትና የዴሞክራሲ ስርዓት ግንባታ የውይይት መድረክ የማህበራቱን ሚና፣ ተሞክሮችና ተግዳሮቶች የዳሰሱ ጽሑፎች ቀርበዋል። ከ3000 የሚበልጡት እነዚህ ማህበራት በሀገሪቱ ማህበራዊና ኢኮኖሚያዊ ዘርፎች አስተዋጽኦአቸው ከፍተኛ እንደሆነ ጽሑፎቹ አትተዋል። ነገር ግን በ1997ቱ ምርጫ አብዛኛዎቹ በፓርቲዎች ፖለቲካ ውስጥ መግባታቸው ከመሰረታዊ የገለልተኝነት ሚናቸው ጋር የተጣረዘ መሆኑ ተጠቅሷል።
በ civil society ና ፖለቲካ ፓርቲ መካከል ያለው ልዩነት ግልጽ ባለማድረጉና ሚና መደበላለቅ መፈጠሩ ምክንያት ሁለት ነገሮችን ፈጥረዋል። Negative የሆኑ ነገሮችን ማለት ነው። አንደኛው በማህበራቱና በመንግስት መካከል በሁሉም ጋም ባይሆን የተወሰነ የግንኙነት መሻከር መፍጠሩን ብዙዎቹ ይስማሙበታል። ሁለተኛ፣ አዲሱ አዋጅ ወይም በኢትዮጵያውያን የተደራጁ ሲቪል ማህበራትን በተመለከተ ገቢያቸው በተመለከተ ከ10% በላይ ከውጭ ማግኘት እንደማይችሉ restriction ያስቀምጣል። እነዚህ ማህበራት ግን በተለይ governance ላይ የሚሰሩ ሲቪል ማህበራት ከፍተኛ የበጀት ጫና ውስጥ ከቷቸዋል።
መንግስት በማህበራቱ ውስጣዊ ጉዳይ ጣልቃ መግባት እንደሌለበትም በጽሑፎቹ ተዳስሷል። በመድረኩ የተሳተፉ የማህበራት ተወካዮች በበጎ አድራጎት ድርጅቶችና ማህበራትን ለመመዝገብና ለማስተዳደር በ2001 በወጣው አዋጅ በፖለቲካዊ ጉዳዮችና መብቶች ላይ ለሚሳተፉ የገንዘብ ገቢ ከሀገር ውስጥ እንዲሆን መደንገጉ ስራችንን አዳክሞታል ብለዋል።
መጥፋታችን ነው፣ መዘጋታችን ነው፣ በጣም ከፍተኛ የሆነ የፋይናንስ እጥረት አለብን፣ የቤት ኪራይ መክፈል የማንችልበት ደረጃ ላይ እየደረስን ነው የሚሉ ከብዙ ተመሳሳይ ድርጅቶች የሚነሱ ጥያቄዎች ነበሩ። ስለዚህ ይሄ ጥያቄ ባለበት፣ ገና የህልውና exist የማድረግ ጥያቄ ባለበት ሁኔታ democratization process ላይ የማይተካ ሚናን መጫወት ትችላላችሁ ብሎ መነጋገርስ ይቻላል ወይ?
የገንዘብ ምንጩን ከመዝጋት ከመገደብ ባለፈ የተሻሉ አማራጮች አሉ። የገንዘብ ምንጩን ከዘጋን ግን ምንድነው እየተፈጠረ ያለው? በ practice ም እንዳየነው ማለት ነው። አንደኛ የዜጎች የመደራጀት መብትን እየገደብን ነው። ሁለተኛ እነኚህ በተለይ በመብት ላይ የሚሰሩ ድርጅቶች የሚያገለግሏቸውን የህብረተሰብ ክፍሎችም ጭምር እየጎዳን ነው።
ህጉ ላይ እስከ ዛሬ አየነው። ጥሩ ነገሩ ምንድን ነው? ወደፊት ምን ይቀረዋል? እንዴት ይሻሻል? የሚለውን bold step መውሰድ ያለብን ይመስለኛል። I think አንዳንድ ጊዜ እኛ አብረን ከምንሰራው የ charity societies organization ጋር ብዙ ነገር ያልተሟላልንም ያልሆነልንም ስንል ብዙ ነገር ሰው ሰርተውልን እጃቸው የሚታሰረው ከህጉ ማዕቀፍ ውስጥ ግን መውጣት አይችሉም።
ከዚህ ባሻገር ግን ማህበራቱ በራሳቸው የዴሞክራሲ ባህል ይጎላቸዋል፣ በመንግስትና ተቃዋሚዎች ጽንፍ ውስጥም ገብተዋል የሚሉ ሀሳቦች ተነስተዋል። መንግስት ግን ከውጭ የሚደረጉ የገንዘብ ድጋፎች ላይ የተደረገው ቁጥጥር ለሀገሪቱ ሉዓላዊነት ሲባል የተደረገ ነው ብሏል።
በፖለቲካ ጉዳይ ላይ ሊሳተፉ ከሆነ የፋይናንስ ምንጫቸውን 90% የሚሆነውን ከራሳቸው ከአባላቱ ማድረግ አለባቸው። የተቀረውን 10% ከሌላ ምንጭም ሊያደርጉት ይችላሉ፣ የአቅም ግንባታ የመሳሰሉት። በመሰረቱ 100%ውን የፋይናንስ ምንጭ ከራሳቸው ማድረግ ነበረባቸው በመርህ ደረጃ ካየን። ይሄ ለኢትዮጵያ ብቻም ሳይሆን ሌሎች ሀገሮችም የሚሰሩበት ነው። ስለዚህ የ10/90ው ጉዳይ ከህልውና ጉዳይ ጋር ከሉዓላዊነት ጋር የተያያዘ ህገ መንግስታዊ መሰረትም ያለው ስለሆነ በፖለቲካ ጉዳይ ላይ ከመሳተፍ ጋር በተያያዘ በዚህ መልኩ ነው መታየት ያለበት።
የማህበራቱን ችግሮች ለመፍታትም መንግስት በአቅም ማጠናከርና በፖሊሲዎችም ጭምር ድጋፍ አደርጋለሁ ብሏል።
በተለይ አቅማቸውን የማጠናከር፣ በመንግስት ፖሊሲዎችና ስትራቴጂ ዙሪያ ግንዛቤ እንዲኖራቸው የማድረግ፣ አዋጆች ከመውጣታቸው በፊት የራሳቸውን አስተያየት እንዲያክሉበት ግብዓት እንዲያቀርቡ ከማድረግ አኳያ መንግስት የጀመረውን ስራ አጠናክሮ መቀጠል አለበት።
በቀጣይም እንዲህ አይነት ቋሚ የመወያያ መድረኮች እንዲኖሩ የመርሃ ግብሩ ተሳታፊዎች ጠይቀዋል።